ሰላም የተወደዳችሁ የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ስለ ሌኒ ዮሮ ጉዳይ ጥቂት እንድንባባል ዛሬ ወደድኩኝ። በተለይ ደግሞ የዚህ ልጅ ዝውውር ከበርካታ ጊዜ ጀምሮ ስሙ ሲነሳ ነበር። በተለይ ደግሞ ሊቨርፑል፣ ማንቸስተር ዩናይትድ፣ ሪያል ማድሪድ ፍላጎቶቹ ነበሩ ይባላል። በተለይ እሱ የሚፈልገው ምንም እንኳን ወደ ሎስ ብላንኮዎቹ ቢሆንም ግን ደግሞ ማንቸስተር ዩናይትድም እንዲሁ የረጅም ጊዜ ፈላጊው ነው። ሊቨርፑልም ቢሆን የረጅም ጊዜ የቨርጂል ቫንዳይክ ተተኪው ማድረግ ይፈልጋል ይባላል። በተለይ ደግሞ ከቨርጂል ቫንዳይክ ጋር የሚያመሳስሉት ነገሮች እንዳሉ በርካቶች ያነሳሉ። ግን አሁን ላይ ማረፊያው የታወቀ መስሏል ማለት ነው ሌኒ ዮሮ። ይህንን ቪዲዮ ከመከታተላችሁ በፊት subscribe እንድታደርጉ በቅድሚያ እየጠየቅኩኝ፣ እንዲሁ ደግሞ በርካታ የማንቸስተር ዩናይትድ እና እንዲሁም የሌሎችም ደጋፊዎች ጋር ይሄ ቪዲዮ እንዲደርስ like እና share ብታደርጉት ብዬ ጠይቃለሁ። ሌኒ ዮሮ በሊቨርፑል እና በዩናይትድ ይፈለግ የነበረ ገና ወጣት ተጫዋች እንደመሆኑ በርካቶች አሁን ጆሮ ይስጡት እንጂ ብዙም የማይታወቅ ተጫዋች ነበረ፣ በተለይ በዚህ በእኛ ሀገር ደጋፊዎች ዘንድና ምክንያቱም ብዙ ጊዜ የምንከታተለው በእንግሊዝ ፕሪሚየር ሊግ ላይ ያሉ ተጫዋቾችን ነው። ከዛ ባለፈ ምናልባት እንደነ ስፔን ላሊጋ ያሉትን ልንከታተል እንችላለን። ግን ከወዲያ አማትረን ምናልባት የፈረንሳይ ሊግ ዋን ላይ ያሉ ተጫዋቾችን እምብዛም የመከታተላችን እድል ሰፊ ነው የሚሆነው፣ እንደው አለፍ ካለን ምናልባት ጣሊያን ሴሪኤን። እና ይሄ ተጫዋች እንግዲህ በፈረንሳይ ሊግ ዋን ውስጥ ጥሩ ስኬቶችን እያሳካ ያለ፣ በተለይ ደግሞ ሊያድግ የሚችል ተጫዋች መሆኑን መመልከት እንችላለን በአንዳንድ ቪዲዮዎች ላይ ብቃቱን ከተመለከትን። እና እምብዛም ነበረ ከነመፈጠሩም አይታወቅም ያልኩት በዚህ የተነሳ ነው እንጂ ልጁ ያው የአውሮፓ top flight ሊግ ላይ ከሚጫወቱ ወጣት ተጫዋቾች መሀል አንዱ ነው። በተለይ ደግሞ ወጣት ተጫዋቾችን እያወጣ የሚገኘው ሊል ዮሮን ከፍ ያለ ገንዘብ እንደሚያመጣለት ስላወቀም ነው እንግዲህ አሁን ላይ በርካታ ሚሊየን ፓውንዶችን ያመጣልኛል ብሎ በማሰብ እየተደራደረበት የሚገኘው። ግን ደግሞ የዚህ ልጅ ውል ከ2025 በኋላ ምናልባት በነፃ እንዳያጣው ከመስጋትም ይመስላል አሁን ላይ መሸጥም ብቻ ነው አማራጭ አድርጎ የተመለከተው ሊል። በተለይ ገና ወጣት ተጫዋች መሆኑ ደግሞ ለረጅም ጊዜ ግልጋሎት ዩናይትድ ራፋ ቫራንን እና ዊሊ ካምቡዋላን ከቡድኑ ከቀነሰ በኋላ በማጓየር እና እንዲሁ ደግሞ በሊንድሎፍ ቆይታ ላይም ልቡ አልተማመነም ነበር እና የበለጠ እንግዲህ በዣረድ ብራንዝዋይት ካልሆነ ደግሞ ሌኒ ዮሮን ለማስፈረም ነበረ ሲሯሯጥ የነበረው። የማቲያስ ዴሊት ጉዳይ ደግሞ እንዲሁ ማቲያስ ዴሊትንም ቢሆን ወደ ማንቸስተር ዩናይትድ ካመጣው በኋላ ከሱ ጋር አጣምሮ እንዲጫወት፣ በተለይ ደግሞ አማድ ኦናናን የሸጠው ኤቨርተን በድጋሜ በብራንዝዋይት ጉዳይ ላለመደራደር የወሰነ በሚመስል መልኩ እንግዲህ ዮሮን አስፈርመዋል ማለት እንችላለን። ማንቸስተር ዩናይትድ ምናልባት አከፋፈሉ እንጂ የዮሮና የብራንዝዋይት ሂሳብ ተቀራራቢ ገደማ ነው። ግን ደግሞ ኤቨርተን ኮራ ብሏል አሁን ላይ። ምክንያቱ ደግሞ የበለጠ አሁን ፋይናንሱን በኦናና ሽያጭ ስላረጋጋ ይመስላል እና ላለመሸጥ እያንገራገረም ነው የሚገኘው። ግን ደግሞ አንዳንድ የመረጃ ምንጮች እንደሚሉት ከሆነ በተለይ ደግሞ ዛሬ medical ምርመራውን ለማጠናቀቅ ወደ ማንቸስተር ዩናይትድ ካመራ በኋላ ዮሮ ኤቨርተኖች በዣረድ ብራንዝዋይት ጉዳይ ላይ እየተነጋገሩ እንዳለ፣ እንዴት ማንቸስተር ዩናይትድ ይህንን ፕሪሚየር ሊግ ላለመደ ገና ወጣት ለሆነ ተጫዋች ይህን ያህል ገንዘብ ከፈለ የሚለውን ሀሳብ አንስተው ኤቨርተኖች እንደተገረሙና እርስ በእርስም እንደተነጋገሩበት ሲወራ ነበረ። ምንም ያህል እንኳን ታማኝ ነው አይደለም የሚለው አጠራጣሪ ቢሆንም እና ገንዘቡን ከተመለከትን እውነትም ተቀራራቢ ነው እና 70 ሚሊዮን ዩሮ ድረስ ይጠይቅ ነበረ ኤቨርተን። ግን ደግሞ አሁን ማንቸስተር ዩናይትድ መጨረስ የቻለው በ62 ሚሊዮን ዩሮ ገደማ ነው የሌኒ ዮሮን ጉዳይ ይባላል። እንግዲህ ለብራንዝዋይት ያን ያህል ገንዘብ መጠየቁ ምናልባት ኤቨርተን ዋጋ አስከፍሎት ሊሆን ይችላል ይሄንን ተጫዋች እንዳይሸጥ። ግን አሁንም ቢሆን resource ኡ የራሳቸው ነው እና ጃረድ ብራንዝዋይትን ፈላጊ ክለብ ከመጣ ምናልባት ያን ያህል እነሱ የጠየቁትን ዋጋ ያህል ላይሰጥ ይችላል። ግን በዛ ዋጋ የመሸጥ እድል አላቸው አሁንም ቢሆን። እና እንግዲህ ኤቨርተኖች አሁንም ለገበያ አውጥተውታል። በተለይ ጃረድ ብራንዝዋይት ከፍተኛ ገንዘብ እንደሚያመጣላቸው ያምናሉ ብለን ማንሳት እንችላለን። የግዴታ አማራጭ መመልከት ነበረበትና ማንቸስተር ዩናይትድ። ለዚህ ነው እንግዲህ ዮሮ የተመረጠው። ሊቨርፑል ደግሞ የግዴታ ተከላካዩን ማጠናከር እንዳለበት የገባው ይመስላል። በተለይ በአዲሱ አሰልጣኝ አርኔ ስሎት ስር የቫንዳይክ የረጅም ጊዜ ተተኪ መፈረም እንዳለበት ይሰማቸዋል። ነገር ግን ደግሞ ልጁ ፍላጎቱ ወደ ማድሪድ መሆኑ የበለጠ ማድሪድም እሱን እንደሚፈልገው ስለሚያውቁ ከዚህ ዝውውር ገሸሽ እንዳሉ ነው የሚጠቀሰው። እንግዲህ አሁን ማን ዩናይትድ ከሊል ጋር በክፍያ ተስማምተው ጨረሱና የበለጠ ልቡ ወደ ሎስ ብላንኮቹ የሸፈተውን ዮሮን ማሳመን ነበር የሚጠበቅባቸው። ይህንን ማንቸስተር ዩናይትድ አድርጎታል ብለን ማንሳት እንችላለን። ዩናይትድ የማቲያስ ዴሊት ጉዳይ የበለጠ እንግዲህ አረንጓዴ መብራት እንደበራለት ከሰሞኑ መረጃ መስማት ችለናል። የዮሮ ውል በ2025 እንደማብቃቱ ዩናይትድ ባቀረበው ከ60 ሚሊዮን ዩሮ በላይ ገንዘብ ሊል ደስተኛ ነው። ምክንያቱም በ2025 በነፃ ከሚያጣው አሁን ላይ በዚህ ዋጋ ቢሸጠው የበለጠ ተጠቃሚ ነው የሚሆነው። አለበለዚያ ማድሪድ ላይ ነው የሚወድቀው። ማድሪድ ደግሞ ይህንን ተጫዋች በነፃ ነው ማስፈረም የሚፈልገው። አሁን ላይ ማድሪድ እየተከተለው ያለው አካሄድ የብልጣብልጥ አይነት አካሄድ ነው እና የልጁን ልብ አሸፍቶ በቀጣይ ውሉ ሲጠናቀቅ በነፃ ለማግኘት እና ሊልን ውሃ ላይ ማንሳፈፍ ነበር የሚፈልገው ሪያል ማድሪድ። እንግዲህ ይሄ እንዲሆን ሊልም ሆነ ዮሮ የፈቀዱ አይመስሉም። በተለይ ደግሞ ማድሪድ ይሄንን የብልጣብልጥ አካሄድ መከተሉ የበለጠ ለ financial ጥንካሬው አንዱ ነጥብ ማስመዝገቢያ መንገድ ይሄ እንደሆነ ነው የሚሰማው። ከቅርብ ጊዜያት ወዲህም ይሄ እንደሆነ እየታየ ይገኛል። ዩናይትድ ተስፋ ሳይቆርጥ ነው እንግዲህ ጥረቱ የቀጠለው። እንደነ ሊቨርፑል ያሉ ክለቦች የግዴታ ይህም ፍላጎት ሲያውቁ ነው ገሸሽ ማለት የቻሉት። የሊል ደጋፊዎች የበለጠ እንግዲህ ዮሮ ልክ እንደ ቤንጃሚን ፓቫ እና ሉካስ ዲኜ ሁሉ የመከላከል ጥበብን እሱንም ላይ መመልከታቸውን ተከትሎ የአካዳሚው ልጃቸው እንደመሆኑ የበለጠ ተስፋ ጥለውበት ስለነበረ ነው የሚያሞግሱት። ይሄ የ18 ዓመት ልጅ እንግዲህ በ top flight ሊግ ላይ ወደ 60 ግጥሚያዎችን አድርጓል። በሳል ነው ይባላል። ከዛ ባለፈ እንዲሁ intelligence ነው ይባላል እና የበለጠ ይሄንን intelligent የሆነ ተጫዋች ማንቸስተር ዩናይትድ ሊያገኘው ወስኗል ማለት ነው እና ብልህነት ይታይበታል። ከእድሜው አንጻር ምንም እንኳን ቢያስደንቅም ግን እንደ እድሜው አይደለም አጨዋወት ይባላል። የበለጠ ቀድሞ የበሰለ ነው ይሉታል። ባለፈው የውድድር ዘመን ላይ እንግዲህ ባልደረባው አሌክሳንድሮ ሪቤሮ ነው በሜዳው ላይ ከፍ ብሎ ሲጫወት የነበረው እና ይሄ የበለጠ ተጨማሪ risk ኦችን take እንዲያደርግ አድርጎታል ሪቤሮ። እና ይሄንን ሪቤሮ ሲያደርግ እሱ ደግሞ እንደ sweeper ነበር ሲጫወት የነበረው። እንግዲህ ሪቤሮ በአማካኝ ball carry ያደረገው ወደ 64.1% ያህል ነው። ዮሮ ወደ 55.8%። በ tackle ረገድ ካየነው 25 በመቶውን ሪቤሮ ሲሸፍን 23 በመቶውን ደግሞ tackle የወረደው ዮሮ ነው። ከዛ ባለፈ እንዲሁ ረጅም pass ኦችን በማድረግ እንዲሁ 11% ያህሉን ሪቤሮ ሲያስመዘግብ 10% ያህሉን ደግሞ እንዲሁ ሌኒ ዮሮ አስመዝግበዋል ማለት ነው። እና በፈረንሳይ ጨዋታ ላይ በለጠ ይሄ conservative pass ኦችን ነው የሚያደርገው ይባላል። በየ90 ደቂቃ ወደ 63.8 ኳሶችን pass ለማድረግ ይሞክራል። ያ ማለት ወደ 92% ያህሉ ደግሞ accurate ናቸው ይባላል እና ይሄ የበለጠ ማንቸስተር ዩናይትድ ከዚህ ልጅ ሊያገኛቸው የሚችላቸው ጥቅሞች ናቸው። ከዛ ባለፈ ደግሞ እንዲሁ ለማጥቃት ቦታ ሲኖረው ወደፊት እየተጠጋ መጫወቱ የበለጠ እንግዲህ ለኤሪክ ቴንሃግ አጨዋወት መንገድ ይመረጣል ተብሎም ይታሰባል። ተጋጣሚ በሙሉ አቅሙ ለማጥቃት ሲመጣ እንግዲህ የበለጠ ራሱን አረጋግቶ ነው የሚጫወተው ይባላል እና ተጋጣሚ በሙሉ አቅሙ ለማጥቃት ሲመጣ የበለጠ ራሱን አረጋግቶና ተደራጅቶ ጥቃቱን ለመመከት የሚዘጋጅበት መንገድ ያስገርማል ይባላል። ከዛ ባለፈ እንዲሁ በመከላከል ዞን ውስጥም በጥልቀት በመቆም ከኃይል ይልቅ ራሱን የበለጠ ለመረጋጋት ነው ጊዜ የሚሰጠው ይባላል እና የመረጋጊያ የማሰቢያ ጊዜን አስቀድሞ ለራሱ ይሰጣል እና ይሄ የበለጠ ጥሩ ውሳኔ እንዲወስን አግዞታል ይባላል። ምናልባት አደገኛ ውሳኔ ሊመስል ይችላል፣ ግን ደግሞ የበለጠ ተጋጣሚን ወደ ጎል እንዲቀርብ ያደርግና እነሱ ባልተረጋጉበት ሰዓት ኳስን ለመንጠቅ ይሞክራል። ከዛ ባለፈ ደግሞ እንዲሁ እግሮቹ ረጃጅም ናቸው። ኳሶችን በሸርተቴ ለማስጣል ሲሞክር ማስተዋል ይቻላል። እንዲሁ ደግሞ ከኋላ ሆኖ ኳስን የመንጠቅ ነገርም ይታይበታል። እንዲሁ ይሄንን ጨዋታ ላይ ሲተገብር ይሳካለታል። የበለጠ ተጋጣሚን ውሳኔውን በቶሎ ካልሆነና እስከ ጎል ጫፍ እስኪደርስ ድረስ ሳይወስን ከቀረ የበለጠ ይሄ ለሌኒ ዮሮ ይመቸዋል። ምክንያቱም አንደኛ የማሰቢያ ጊዜውን አመቻችቶ ነውና ኳስን የሚነጥቀው። እንግዲህ ተረጋግቶ ለመወሰን እድል ስለሚሰጠው ነው እንደዚህ አይነት ውሳኔዎች ላይ ዘግየት ብሎ የሚወስነው። አንዳንድ የአውሮፓ ታላላቅ ክለቦች እሱን ለማስፈረም የሚፈልጉበትም ምክንያት ይሄ ነው ይባላል። እንግዲህ የእግር ኳስ አጨዋወቱ IQ እንግዲህ ከእድሜው ካሉ ተጫዋቾች የበለጠ ጥሩ ነው። ለምሳሌ እንደነ ስፔናዊ ዩሮ 2024 ሻምፒዮን የ17 ዓመቱ ኮከብ የሆነውን ላሚን ያማል ማንሳት ይቻላል። አሁን ላይ እንደዚህ አይነት ወጣት ተጫዋቾች እየመጡ ነው የሚገኙት። አንዱ ሌኒ ዮሮ ነው ይባላል። እንግዲህ ቅልጥፍናውን ያደንቁለታል። አስቀድሞ አደጋን የማሽተቱ ነገር የበለጠ ከቨርጅል ቫንዳይክ ጋር የሚያመሳስሉት አሉ። እንዲሁ ደግሞ ይሄ ተጫዋች በማንቸስተር ዩናይትድ ቤት ውስጥ ቢመጣ እንኳን ምርጥ 11 ውስጥ ለመካተት የሚያንሰው ነገር የለም ነው የሚባለው እና የበለጠ ሰፊ ቦታዎችን በመሸፈን ኳሶችን መገልበጥ እንዲሁ ደግሞ ball carrying ም እንዲሁ የሚደነቅበት መለያ ባህሪው ነው እና ሌኒ ዮሮ ወደ ማንቸስተር ዩናይትድ ሲመጣ እነዚህ አይነት ነገሮችን የበለጠ ለማንቸስተር ዩናይትድ ሊያበረክት ይችላል ማለት ነው። ያነሳነው እጅግ በጣም ጥቂቱን ነው እና ወደፊት ደግሞ የበለጠ ስለ ሌኒ ዮሮ የምንነጋገር ይሆናል ማለት ነው። ለማንኛውም ግን ለዛሬ ይችን እንባባልና ስለ ሌኒ ዮሮ ጉዳይ እዚህ ላይ እናብቃ። ለማንኛውም እናንተ ይህን ቪዲዮ ከመከታተላችሁ በፊት subscribe ማድረጋችሁን እንዳትረሱ፣ ይህንን ቻናል እንዲሁ like እና share እያደረጋችሁ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ክበሩልኝ። መልካም ጊዜ። ቻው።